ነገ የካቲት 7 እኛ ምዕመናን ስሙን ስንጠራው መመኪያችን፣ መጽናኛችን፣ ኩራታችን፣ ለካህናትና ለሊቃውንት ደግሞ ትምክህታቸው ኩራታቸው የሆነ፣ ለአጠቃላይ ለእኛ ለኢትዮጵያውያን አባታችንና ግርማ ሞገሳችን፣ እንዲሁም ደግሞ ከቅዱስ ያሬድ ቀጥሎ ሁለተኛ ሆኖ የሚነሳ፣ ከመናኝ ጻድቅነቱ በተጨማሪ በመላእክት የተመሰከረለት ታላቅ ፈላስፋና ደራሲ፣ ስለ ሰማይ፣ ስለ መብረቅ፣ ስለ ደመና፣ ስለ ጨረቃ፣ ስለ ፀሐይ፣ ስለ ከዋክብት፣ ስለ ዝናብ አፈጣጠር እንዲሁም ስለ አራቱ ዓለማትና ስለ ሰባቱ ሰማያት በሚያስደንቅና እጅግ በሚገባ ቋንቋ የተፈላሰፈና የደረሰ፣ ድርሰቶቹን እርሱ ካለበት ቦታ ወደ ሌላ ቦታ ለመላክ ንፋስ ይጠቀም የነበረ፣ ወሎ ውስጥ የሚገኘው በአውሬና በዘንዶ የሚጠበቀው ገዳሙ ላይ ሁሌም የአብይ ጾም ሕማማት ላይ በየዓመቱ የስቅለት ቀን ቁመቱ 60 ክንድ የሆነ ታላቅ ዘንዶ ከቤተ መቅደሱ ይወጣና ግብረ ሕማማት ከሚነበብበት ከአትሮንሱ ስር ተጠምጥሞ ራሱን ቀና አድርጎ ከሕዝቡ ጋር ሲሰግድ ውሎ ካህኑ ሲያሰናብት ማታ ተመልሶ ወደ ቤተ መቅደሱ ይገባል። እኒህ ከማህሌተ ጽጌ ደራሲ ከአባታችን ከአባ ጽጌ ድንግል ጋር በመንፈስ እየተጠራሩ መገናኘት ሲፈልጉ ከሳቸው ገዳምና ከአባ ጽጌ ድንግል ገዳም መካከል ላይ ያለው የወለቃ ወንዝ እየሞላ ቢያስቸግራቸው ከፍቅራቸው ጽናትና ብዛት የተነሳ እንባቸውን አፍስሰው አልቅሰው አፈር አንስተው ቢረጩ የረጩት አፈር ድልድይ የሆነላቸው፣ አሁንም በዚህ ዘመን ብቸኛ የወለቃ ወንዝ ድልድይ ሆኖ የሚገኝላቸው የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ፍቅር እጅጉን የበዛላቸው፣ ገና በልጅነቱ ወላጆቹ ለቤተ ክርስቲያን አገልጋይ እንዲሆን ተስለዋልና ለቤተ ክርስቲያን አገልጋይ አድርገው ቢሰጡት ትምህርት አልገባው ብሎ እጅግ በጣም ቢያለቅስና እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን ቢማጸናትና ቢለምናት እመቤታችንም በነሐሴ 21 ቀን ቅዱስ ሚካኤልና ቅዱስ ገብርኤልን በግራና በቀኝ ሱራፌልና ኪሩቤልን አስከትላ ልጄ ጊዮርጊስ ሆይ እውቀት የተሰወረብህ ስለማይገባህ አይደለም፣ የእግዚአብሔር ድንቅ ሥራ እንዲገለጥ ነው አለችውና ከጥበብ ወንዝ የተቀዳና ከእውቀት ምንጭ የተገኘ ከመለኮት ባህር የተቀዳ ይህንን ንጹሕ ጽዋ ንሳ ጠጣ ብላ ጽዋዐ ልቦናን ያጠጣችው። ይህንን ጽዋዐ ልቦና ካጠጣችው በኋላ አምስት የሚስጥር ቃላትን አስተማረችው። ከዚህ በኋላ አርጋኖንን፣ ውዳሴ መስቀልን፣ መጽሐፈ ብርሃንን፣ ውዳሴ ሐዋርያት፣ ፍካሬ ሃይማኖት፣ መጽሐፈ ሰዓታት፣ መጽሐፈ ምስጢር፣ ኧረ ምኑ ስንቱ ሌሎችንም በጣም በቁጥር ብዙ የሆኑ ድርሰቶችን የደረሰልን፣ ኑሮ ከመላእክት ጋር የነበረ፣ 12ቱ ሐዋርያት በየቀኑ እየመጡ ይጎበኙት ያማክሩት የነበረ፣ ዳግማዊ አፈወርቅ ዳግማዊ ቄርሎስ የተባለው የሀገራችን እንቁ አባታችን አባ ጊዮርጊስ ዘጋስጫ ነገ የካቲት 7 ወርሃዊ በዓሉ ነው። ኢትዮጵያዊ ቄርሎስ አባታችን አባ ጊዮርጊስ ዘጋስጫ የደጉ ንጉሥ የጻድቁ የአጼ ዳዊትን ልጆችን በሙሉ እነ አጼ ዘርዓ ያዕቆብን እነ ቅድስት እሌኒንና ሌሎቹንም በሃይማኖትና በምግባር እየኮተኮተ ያሳደገለት ሲሆን ነገረ ሰሪዎች ከአጼ ዳዊት ጋር አጣልተውት ብዙ ጊዜ ታስሮ ነበረ። በታሰረበትም ሰዓት አጼ ዳዊት አርፈዋል ተብሎ ቢሰማ በጣም አለቀሰ። ታዲያ ለምንድን ነው አንተ እኮ ተገላገልክ፣ ለምንድን ነው ያለቀስክ ቢሉት አጼ ዳዊት የእመቤታችን ወዳጅ ነበርና 1000 ዓመት ይሰረኝ ምነ እርሱ በኖረ ነበረ፣ እርሱ እኮ እመቤታችንን በጣም ይወዳታል ያሉ ታላቅ ቅዱስ ናቸው። አባታችን በእስር ቤት እያሉ ደዌ ጸንቶባቸው ሊሞቱ ሲሉ ብርሃናተ ዓለም ጴጥሮስና ጳውሎስ ተገለጹላቸውና የዚህ ዓለም ኑሮ ይበቃሃል፣ እኛ ጋር ልንወስድን የመጣን በሚሉት ሰዓት ድርሰቴን ሳልጨርስ መሞት አልፈልግም በማለታቸው ብርሃናተ ዓለም ጴጥሮስና ጳውሎስም ፈውሰዋቸው ሂደዋል። ከሕፃንነታቸው ጀምሮ ከእናታችን ጋር የተለየ ቁርኝት ያላቸው አባታችን አባ ጊዮርጊስ ዘጋስጫ በሚከፋቸውም ሰዓት በሚደሰቱም ሰዓት ስነ ስዕሏ ላይ እየሄዱ እየተደፉ ይማጸኗት፣ ያለቅሱ፣ ደስ ይላቸው ነበረ። ታዲያ አንድ ቀንም ስነ ስዕሏ ላይ ሆነው በሚያናግሯት ሰዓት በግዘፍ አካል ወጥታ ጡቷን አጥብታቸው ሂዳለች። አጋዕዝተ ዓለም ቅድስት ሥላሴ ከመታሰቢያ በዓላቸውና እንዲሁም ደግሞ ከወዳጃቸው ከአባ ጊዮርጊስ ዘጋስጫ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለዩን። አሜን። ይቆያል።